የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የጂኤምኤም ቴሌቪዥን መረጃዎችን የምትሰሙበት ሰዓት ላይ ነው ያለነው። መረጃዎቹን የምነግራችሁ ደግሞ እኔ ሊያ ሳሙኤል ነኝ። በመጀመሪያ አርዕስተ ዜና። ኢትዮጵያ ለክርስቲያኖች አስቸጋሪ ከሆኑ ሀገራት መካከል 33ኛ ደረጃ ላይ ተቀመጠች። Messiah for All International Ministry የተመሰረተበትን ሶስተኛ ዓመት ክብረ በዓል አካሄደ። ከውጭ የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተባለ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። ኢትዮጵያ ለክርስቲያኖች አስቸጋሪ ከሆኑ ሀገራት መካከል 33ኛ ደረጃ ላይ ተቀምጣለች። የ Open Doors 2025 ለክርስትና አስቸጋሪ ናቸው የተባሉ 50 ሀገራት ዝርዝር ይፋ ሆኗል። 400 ሺህ ክርስቲያኖች እንዳሉባት የሚነገረው የኪም ጆንግ ኡን ሀገር ሰሜን ኮሪያ የመጀመሪያውን ስፍራ ስትይዝ፣ 170 ሺህ ክርስቲያኖች እንዳላት የሚነገረው ጆርዳን ደግሞ 50ኛ በመሆን የመጨረሻውን ስፍራ ይዛለች። ሰሜን ኮሪያና ጎረቤታችን ሶማሊያ ከ2023 ጀምሮ የአንደኝነትንና የሁለተኛን ስፍራ እንደያዙ እጅግ አስቸጋሪ በሚባል የነበራቸውን ስፍራ በ2025 ሪፖርትን በተመሳሳይ አንደኛና ሁለተኛ ላይ ተቀምጠዋል። በ2024 እጅግ አስቸጋሪ ከሚባሉት 10ኛ ሀገራት አራተኛ ስፍራ ላይ የነበረችው ጎረቤታችን ኤርትራ ዘንድሮ ወደ ስድስተኛ ደረጃ ዝቅ ስትል፣ ስምንተኛ ደረጃ ላይ የነበረችው ሱዳን ደግሞ እጅግ አስቸጋሪ በመሆን ወደ አምስተኛ ተራ ቁጥር ከፍ ብላለች። በ2024 ዝርዝር ውስጥ የነበሩት እንደ ኢንዶኔዥያና ማሌዥያ የተባሉ ሀገራት በዘንድሮ ከዝርዝር ውጪ ሲሆኑ፣ ከፈረንሳዮቹ 2021 ጀምሮ ዝርዝር ውስጥ ያልነበሩት ካዛኪስታንና ቻድ በ2025 ሪፖርት 47ኛና 49ኛ ስፍራን ይዘው ሪፖርት ውስጥ ተካተዋል። በ2023 39ኛ ስፍራ፣ በ2024 32ኛ ስፍራ ይዛ የነበረችው ሀገራችን ኢትዮጵያ ከሀገሪቱ ሕዝብ 4% ብቻ ክርስቲያን ከሆነባት ኦማን ተከትላ በዘንድሮ ሪፖርት 33ኛ ስፍራ ላይ ተቀምጣለች። 54 ሀገራት ያቀፈችው አህጉራችን አፍሪካ 20ዎቹ ሀገራት በዝርዝር ውስጥ ሲካተቱ፣ እጅግ አስቸጋሪ ከሆኑ 10 ሀገራት መካከል አምስቱ አፍሪካ አህጉር ውስጥ ያሉ ሀገራት እንደሆነው ዘገባው ባወጣው ሪፖርት ጠቅሷል። እንደ Open Doors ሪፖርት ከሆነ ባለፈው ዓመት ብቻ በእምነታቸው ምክንያት 4476 ክርስቲያኖች የተገደሉ ሲሆኑ፣ ከእነዚህም ውስጥ 3100ዎቹ እጅግ አስቸጋሪ በሚል ዝርዝር ውስጥ ሰባተኛን ስፍራ በምትገኘው የናይጄሪያ ብቻ የተገደሉ እንደሆኑ ተጠቁሟል። በተጨማሪም 4744 ክርስቲያኖች ያለ ፍርድ በእምነታቸው ምክንያት መታሰራቸውን የጠቆመው ሪፖርቱ፣ ከነዚህም መካከል ህንድን ጨምሮ 1629 ክርስቲያኖች ያለ ፍርድ ታስረው የነበሩ ሲሆን፣ ሌሎች 547 ሰዎች ደግሞ ያለ ጥፋታቸው ተፈርዶባቸው ወደ ወህኒ መወርወራቸው ተነስቷል። ይህንን ሪፖርት በየዓመቱ የሚያወጣው Open Doors International በይፋ የተመሰረተው በፈረንጆቹ በ1955 ሲሆን፣ በዓለም አቀፍ ደረጃ ለሚሰደዱ ክርስቲያኖች ጥብቅናና አገልግሎት ለመስጠት በ27 ሀገራት ቢሮዎች ሲኖሩት፣ እንደ ተቋሙ መረጃ ከ380 ሚሊዮን በላይ ክርስቲያኖች በእምነታቸው ምክንያት ከፍተኛ ስደትና መድሎ እንደሚደርስባቸው ያትታል። ዘገባውን ያገኘነው The Christian News ነው። በአዲስ አበባ ተገቢ ባልሆኑ ቦታዎች በተባሉ ቦታዎች የሚደረጉ ሃይማኖታዊ ስብከቶችን ለማስቀረት መመሪያ እየተዘጋጀ ነው ተባለ። ይህ የተባለው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ባካሄደበት ወቅት ነው። የቢሮ አማካሪ አቶ ገብሬ ዳኘው እንደተናገሩት፣ በሜክሲኮና በመገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ ግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት መቀነስ ተችሏል ተብሏል። የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነትን በማይገፋና ህገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝ መናገራቸው ተገልጿል። እንደ ሀገር ተገቢ ያልሆኑ በተባሉ ቦታዎች ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑን ተገልጿል። በመመሪያው መውጣቱ ሂደት ቢሮውን ጨምሮ ሃይማኖት የተለያዩ ተቋማትና ባለድርሻ አካላት እንደሚገኙበት የፕሬስ ድርጅት ዘገባ ያሳያል። Messiah for All International Ministry የተመሰረተበትን ሶስተኛ ዓመት ክብረ በዓል አከበረ። ጥር 25 ቀን 2017 ዓ.ም ማሳያ All for International Ministry ዓመታዊ ክብረ በዓል በመማፀኛ ከተማ ቤተ ክርስቲያን ተካሂዷል። አገልጋይ ያሬድ ዮሐንስ የወንጌል ስራ ላይ ቤተ ክርስቲያን ነቅታ መጠበቅ እንዳለባትም ሚኒስትሪው እየሰራ ያለውን ስራም በማብራራት በአሁኑ ሰዓት እግዚአብሔርን በቆራጥነት በእውነት የሚያገለግሉ አገልጋዮች እንዳሉም ገልጸዋል።
እንግዲህ ፕሮግራማችን ዛሬ ጠዋት ከጠዋት 2 ሰዓት ጀምሮ እስከ 7 ሰዓት ድረስ ስልጠና ነበረ። የወንጌል ስርጭት ስልጠና ነበረ። ያው ministry ው እንደ ministry በዋናነት ቤተክርስቲያን በክርስቶስ መምጣት ላይ እንድትነቃ፣ የነቃ እውቀት እንዲኖራት፣ ቤተክርስቲያን ስለ ክርስቶስ መምጣት በቂ ግንዛቤና እውቀት እንዲኖራት ማድረግ፣ ይህንን awareness መፍጠርና ደግሞ ደቀ መዛሙርት በወንጌል ስርጭት ላይ ንቁ ተሳታፊ መሆን የሚችሉበትን የስልጠና አቅም መፍጠር ነውና ይህንን ነው እንግዲህ ዛሬ ለመስራት እየሞከርን ያለ ነው።
በመርሃ ግብሩ ላይ ዜማ የአምልኮ ህብረት ከዜማ ባንድና ከሚኒስትሪ ኳየሮች ጋር ጌታን በምስጋና በዝማሬ ያገለገሉ ሲሆን የአምልኮና የጸሎት ጊዜም ተደርጓል። አገልጋይ ወንድም በቀለ ዮሐንስ ራእይ ምዕራፍ 3:20 እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ እርሱም ከእኔ ጋር ይበላል በሚለው ቃል መሰረት የእግዚአብሔርን ቃል ያካፈሉ ሲሆን የመጨረሻውና ሰባተኛዋ ቤተ ክርስቲያን የሆነችው ሎዶቅያ በአሁኗ ቤተ ክርስቲያን ጋር እንደምትመሳሰልም በትምህርታቸው አስረድተዋል። በመርሃ ግብሩ ላይ ትኩረቱን በወንጌል ስርጭት ዙሪያ ያደረገ ስልጠና መሰጠቱም ተገልጿል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በልደታ ሙሉ ወንጌል ቤተ ክርስቲያን አዘጋጅነት የወንጌል ስርጭት ተካሄደ። ለ2 ቀናት በልደታ አካባቢ በተካሄደው የወንጌል ስርጭት አማካኝነት በአጠቃላይ 19,367 ወገኖች ወንጌልን ሲሰሙ ጌታን የተቀበሉ 53 ሰዎች መሆናቸውን፣ 44 ወገኖች ለመወሰን መዘጋጀታቸውን መገለጹን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በአቃቂ ቃሊቲ ሙሉ ወንጌል ቤተክርስቲያን የወጣቶች ህብረት የተዘጋጀው የስፖርታዊ መክፈቻ ተደረገ። ባልደረባችን ዳንኤል አንተነ ተጨማሪ መረጃውን ይነግረናል።
ጥር 24 ቀን 2017 ዓ.ም የተካሄደው ይህ በተለያዩ አብያተ ክርስቲያናት መካከል የሚደረገው ስፖርታዊ ውድድር ለሶስተኛ ጊዜ የሚደረግ መሆኑንም ተገልጿል። ከዚህ ቀደምም የተደረገው ውድድሩ በቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን መካሄዱንና እንዲህ አይነት ስፖርታዊ ውድድር ያለውን ጠቀሜታም የአቃቂ ሙሉ ወንጌል የወጣቶች አስተባባሪ የሆነው አቤኔዘር ጌታቸው ገልጿል።
የዛሬው ፕሮግራም በዋነኝነት በዚህ በአቃቂ ቃሊቲ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ ሆኖ ህብረት የምናደርግበት የኳስ ውድድር ነው። ይህ tournament ሲዘጋጅ አሁን ሶስተኛ ዓመቱ ነው። በእኛም ቤተክርስቲያን በሌሎቹም አጥቢያ ቤተክርስቲያናቶች እየተዘጋጀ ነበረ። በዚህ እግር ኳስ ብዙ አይነት ምርታዎች አግኝተናል። አንድ ላይ ህብረት ማድረግ ችለናል። የጠፉ ከቤተክርስቲያን የጠፉ ወጣቶችን በዚህ በእግር ኳስ ምክንያት እንዲመጡ ሆኗል እና ስለዛም እግዚአብሔርን በጣም እናመሰግናለን። ይሄ የዛሬው የመክፈቻ ፕሮግራም ነው። በእንደዚህ አይነት መንገድ ተደርጓል። የመዝጊያም ፕሮግራም ይኖረናል። እግዚአብሔር በዚህ 2 ወር በሚፈጅ ፕሮግራም መልካም የሆነ ህብረት እንደሚሰጠን እናምናለን።
በሌላ በኩል ከቱሉ ዲምቱ ቃለ ሕይወት በዝግጅቱ የተገኘችው እህት ሰላማዊት እንደገለጸችውም ፕሮግራሙ መደረጉ ወጣቱ እርስ በርስ ያለውን ህብረት ከማጠናከር በተጨማሪም ውድድሩ ወደ ሌሎች አጥቢያዎችም መደረግ እንዳለበትም ተናግራለች።
እዚህ ያለ ፕሮግራም ሲዘጋጅ ለወንድሞች ህብረት በጣም ጠቃሚ ነው። ወደ 12 የሆኑ ከተለያዩ አጥቢያዎች መጥተዋል። ከዚህ በፊትም እንደዚህ አይነት ልምድ ነበረን፣ አዘጋጅተን እናውቃለን እና እርስ በርሳችን እንድንተያይ የሚያደርገን፣ እንድንተዋወቅ የሚያደርገን እና ደግሞ መልካም የሆነ መንፈስ ለሚመለከቱን፣ እዛ ኳስ ሜዳ ላይ ለሚመለከቱን የምናስተጋባት ትልቅ opportunity ነው እና ለሌሎችም አጥቢያዎች እንደዚህ ያለ ነገር ልምዳቸው ቢያደርጉ መልካም ነው እላለሁ።
በአሁኑ ወቅት ወጣቱ እንዲህ አይነት ስፖርታዊ ውድድሮች ጤናማ ወጣት ከማፍራት ባሻገር የቤተ ክርስቲያን ወጣቶች የእርስ በርስ ትውውቅ እና የአንድነት ጊዜ እንደሚያጠናክርም ተገልጿል። በአቃቂ ሙሉ ወንጌል የወጣቶች አስተባባሪ የሆነው ሻሎም ዳንኤል እንደገለጸውም ወጣቱ ትውልድ ውድድሩ ከጨዋታ ባለፈም የጸሎት እንዲሁም ወንጌልን ለማስፋት አበርክቶት እንዳለውም አንስተዋል።
ያው እንግዲህ የዛሬው ፕሮግራም በአብያተ ክርስቲያናት መካከል የሚደረግ የእግር ኳስ ውድድር ነው። ከእግር ኳስ ውድድር ባለፈ ደግሞ ከአቅራቢያችን ካሉ ቤተ ክርስቲያናቶች ጋር ህብረት የምናደርግበት፣ አብረን የምንጸልይበት፣ የእግዚአብሔርን ቃል የምንማርበት እንዲሁም ደግሞ የወንጌልን ስራ አብረን የምንሰራበት ፕሮግራም ነው ያዘጋጀ ነው። ይሄ ፕሮግራም ዘንድሮ በእኛ አዘጋጅነት ለሁለተኛ ጊዜ ነው እያዘጋጀን የነበረው። ከ2 ዓመት በፊት ይህንን ፕሮግራም አዘጋጅተን ነበረ። በዛም ጊዜ ብዙ ቤተክርስቲያናቶችን በማግኘት ህብረት ለማድረግ ችለናል። ስለዚህ አሁንም ይህንን ፕሮግራም ዋና ያዘጋጀንበት በቤተ ክርስቲያናቶቻችን መካከል የጠፉ ልጆችን ለመፈለግ እንዲሁም ደግሞ ከኛ ጋር ህብረት እንዲያደርጉ፣ የእግዚአብሔርን ቃል እንዲማሩ፣ እንዲጸልዩ፣ የበለጠ ያላቸውን የህይወት ልምምድ እንዲቀይሩ፣ እስከዛሬ ያሳለፉትን የህይወት ምልልስ በተቻለን መጠን በእግዚአብሔር ቃል ለማነጽና ለማስተካከል ነው ይህንን ውድድር ያዘጋጀ ነው።
የምልክት ቋንቋን ብሔራዊ ቋንቋ ለማድረግ የተደረሰው ስምምነት የአተገባበር ክፍተት እንዳለበት ተጠቆመ። ጥር 25 ቀን 2017 ዓ.ም ኢትዮጵያ ዓለም አቀፍ የምልክት ቋንቋ ስምምነቶችን በመፈረም የምልክት ቋንቋን ብሔራዊ ቋንቋ እንዲሆን የወሰነችው ውሳኔ ተግባራዊ ለማድረግ ውስንነቶች መኖራቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስትር ዴኤታ ወይዘሮ ሁሪያ አሊ እንደተናገሩት ኢትዮጵያ የምልክት ቋንቋን በትምህርት ፖሊሲ አካታ መስማት ለተሳናቸው ዜጎች ጥራት ያለው ትምህርት ተደራሽ በማድረግ እየሰራች ቢሆንም ብሔራዊ ቋንቋ እንዲሆን ተቋማት መስማት ለተሳናቸው ዜጎች አስተርጓሚ ቀጥረው አገልግሎት የመስጠት፣ ሚዲያዎችን የሚያስተላልፉትን ፕሮግራም በምልክት ቋንቋ እያስተረጎሙ የማስተላለፍ ግዴታ አለባቸው፣ በአዋጅም የተደነገገ ነው ሲሉ አብራርተዋል። እንደ ሀገር አካል ጉዳተኞችን በሁሉም ዘርፍ በማሳተፍ ተጠቃሚ እንዲሆኑ ያሉትን ክፍተቶች በማረም የምልክት ቋንቋን ብሔራዊ ቋንቋ ለማድረግ እየተሰራ ነው ሲሉም ጠቁመዋል። የዘገባው የኢትዮጵያ ፕሬስ ድርጅት ነው። እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። የመንግስታት ድርጅት በኮንጎ ጾታዊ ጥቃት እንደ ጦር መሳሪያ ጥቅም ላይ ውሏል ሲል አስታወቀ። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በኤም 23 አማጽያንና በኮንጎ የታጠቁ ወታደሮች መካከል ውጊያው እየተባባሰ በመጣበት ወቅት ተፋላሚዎች ወገኖች አስገድዶ መድፈርን እንደ ጾታዊ ጥቃት እንደ ጦር መሳሪያ ጥቅም ላይ የዋሉት መሆኑን የመንግስታቱ ድርጅት ሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት አስታውቋል። የመንግስታቱ ድርጅት የሰብአዊ መብት ጉዳዮች ዋና ኃላፊ ቮልከር ተርክ ቃል አቀባይ የሆኑት ጀርሚ ላውረንስ ሁኔታው ከግጭት ጋር የተያያዘ ለብዙ ስርዓት ዓመታትም በኮንጎ ታጣቂዎች እየተፈጸሙ ያሉ ነገር ናቸው ተብሏል። ከፍተኛ ኮሚሽነሩ በተለይም የቅርብ ጊዜ ግጭት ከግጭት ጋር የተያያዘውን የጾታ ጥቃት የበለጠ ሊያባብሰው ይችላል ሲሉ አጽንኦት ሰጥተዋል። ግጭቱ ውስጥ እየተሳተፉ ያሉት የዲሞክራቲክ ሪፐብሊክ ኮንጎ መንግስት፣ የኤም 23 አማጽያንና ሩዋንዳ በአካባቢው ላለው ቀውስ እርስ በእርሳቸው እየተወነጃጀሉ ነው። መረጃው የቪኦኤ አማርኛ ነው። የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተባለ። ባልደረባችን ዳንኤል አንተነ ዝርዝር መረጃ አለው።
የአሜሪካ የጠፈር ሳይንስ ምርምር ማዕከል ወይም ናሳ እንደገለጸው ከሆነም አሜሪካ በዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ በጣለችው ቦምብ በመቶ ሺዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ብለዋል። የአንድ ስታዲየም ስፋት መጠን ያለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነም ተገልጿል። አፍሪካ፣ ፓሲፊክ እስያና ደቡብ አሜሪካ ይህ የጠፈር አለት ያርፍባቸዋል ተብለው የሚጠበቁ ዋነኞቹ ቦታዎች መሆናቸውም ተገልጿል። ብሩስ ቤትስን ዋቢ አድርጎ እንደዘገበው ከሆነም የጠፈር አለት እንዲሰባበርና ጉዳት ወደማያደርስ ቦታ ለማሳረፍ ጥረቶች በመደረግ ላይ ነው ተብሏል። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግም ጥሪ ቀርቧል። ናሳ እንደተነበየው ከሆነም ይህ የጠፈር አለት አሁን ባለንበት ፍጥነት መሰረት ወደ ፈረንጆቹ 2032 ላይ ወደ መሬት ይደርሳል ተብሎም ይጠበቃል። በቅርቡ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈ ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችን እንዳቃጠለም ተገልጿል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻልም ባለሙያዎች ይናገራሉ። ይሁንና ይህ ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜም ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑን ጉዳዩ አሳሳቢ ያደርገዋል ተብሏል። መረጃው የአል ዐይን ነው።
መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ኢትዮጵያ ለክርስቲያኖች አስቸጋሪ ከሆኑ ሀገራት መካከል 33ኛ ደረጃ ላይ ተቀመጠች። Messiah for All International Ministry የተመሰረተበትን ሶስተኛ ዓመት ክብረ በዓል አካሄደ። ከውጭ የአንድ ስቴዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተባለ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነህ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።